የሀያላኑ ሴራ ዛሬም በሀገራችን ቀጥሏል። ሁላችንም እንንቃ። አስቀድሞ የታሰበው የህዝብ ቅነሳ በበቂ ሁኔታ እየተሳካላቸው ሲሆን በቀጣይ እቅዳቸው መሰረት ሀገራችን ኢትዮጵያ በፈረንጆቹ አቆጣጠር በ2026 ግብረ ሰዶማውያንን በነጻነት ተጋብተው እንዲኖሩ የሚያስችላቸውን ህግ አጽድቃ በህገ መንግስቷ ላይ ታሰፍራለች። ኢትዮጵያ ሀገራችን በከሃዲዎቹ የዲያብሎስ ጭፍሮች ረዳትነት ከፍተኛ የስነ ልቦና ቤተ ሙከራ ለመሆንም በቅታለች። አሁን ህዝባችንን በረሃብ እያስፈራሩና የምግብ እርዳታን እንደ መሳሪያ በመጠቀም ላይ ያሉት የነ ሳማንታ ፓወርና የተባበሩት መንግስታት ተቋማት ከሀገራችን መንግስት ጋር አብረው በቅድስት ሀገር ኢትዮጵያ ግብረ ሰዶማዊነትን ህጋዊ ለማድረግም ወስነዋል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን በሀገራችን ግብረ ሰዶማዊነትን በድብቅ ለማስፋፋትና ትኩረትን ለመንሳት የታቀደው እቅድ ላይና በ2026 የግብረ ሰዶማውያንን የመጋባት መብት ህጋዊ ለማድረግ የተጀመረው ድብቅ እንቅስቃሴን ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። ከኖህ ዘመን ወዲህ ዓለም ለመጥፋት የፈጠነችበት ዘመን ቢኖር ይህ ዘመን ሲሆን የሰው ልጅ ነፃ ፈቃዱን በመጠቀም እንዳሻው እየሆነ ከሰውነት ተርታ በመውጣት እንስሳዊ ጠባይንም እየያዘ ነው። ታዲያን በዚህ ወቅት ፈሪሃ እግዚአብሔርን በምድራቸው ያነገሱ ሀገራት ዓለምን እንዳሻቸው በሚዘውሯት የሰይጣን ስራ አስፈጻሚ በሆኑ ሀያላን ሀገራትና መሪዎች በጦርነት እንዲፈርሱ እየተደረጉ ሲሆን ጎን ለጎንም ሃይማኖትን ለማዳከም እንደ ግብረ ሰዶም ያሉ ኃጢአቶችንም እያስፋፉ ነው። ታዲያን ራሳቸውን የሰይጣን ባሪያ ያደረጉት ሀያላኑ ሀገራት ገና ከእርስ በርስ ጦርነት ሳንላቀቅ በእንቅርት ላይ ጆሮ ደግፍ እንዲሉ በመከራ ላይ መከራ፣ በችግር ላይ ችግርን እየጫኑብን ትኩረታችንን ወደ አንድ አቅጣጫ እንድናደርግ እያደረጉን ሲሆን የችግሮቹን ብዛት በጽናትና በአንድነት ተቋቁመን ማሸነፍ እንዳንችል አስቀድመው በዘርና በጎሳ ከፋፍለውን የቀደመ ህብረታችንንም አሳጥተውናል። ክፍፍላችንንም እንደ ደካማ ጎን በመጠቀም ከገቡብን በኋላ ስር በመስደድ የእነርሱ ጥገኛ እንድንሆንም አድርገዋል። ለዚህም ችግር እንደ ምክንያት የሚነሳው ላለፉት 30 ዓመታት ገደማ ኢትዮጵያን ይመሯት የነበሩ መሪዎች ለስልጣን ማደላደያ የሀገርን ህልውና ማስደፈራቸው ነው። የደርግ መንግስትን ለመጣልና ስልጣንን ለመያዝ ህወሓቶች የሀገርን ህልውናና አንድነት የሚንድ ስምምነትን ከአሜሪካና ኤርትራ ጋር ማድረጋቸው ይታወቃል። ይሄም ድርጊት አሁን ባለው የብልጽግና መንግስት የቀጠለ ሲሆን ከህወሓት የኮረጀውን ስትራቴጂ በመከተል የሀገርን ህልውና ቁማር እያስያዘ ስልጣኑን ለማጽናት የተጓዘበትን መንገድ ምናልባትም ለስልጣኑ መጽናት ስጋት የነበረውን ህወሓትን ከመንገዱ ማስወገድ ቢችልም ሀገራችንን የሰይጣን መናገሻ እንድትሆን ግን አድርጓታል። ከዚህም ውስጥ ግብረ ሰዶማውያንን በሀገራችን በድብቅና በይፋ እንዲስፋፉ ማድረግ ሲሆን ይህም ጉዳይ በይፋ አሁን ባለው መንግስት እንዲወጣ የተደረገው የአዲሱ ዓለም ስርዓት በአፍሪካ እያካሄደ ያለውን እንቅስቃሴ በመቀላቀሉም ነው። ይህ ጉዳይ አስቀድሞ ኢትዮጵያን ይመሩ በነበሩ መሪዎች ፍጹም ሊያስብል በሚችል መልኩ ተቀባይነትን ባያገኝም ሆን ተብሎ በጉድፈቻ መንገድ ልጆችን ከሀገር እንዲወጡ ይደረግ ግን ነበረ። ይህም የሆነበት ምክንያት ልጆች በሚሄዱባቸው ሀገራት የሚቀበሏቸው አሳዳጊ ወላጆች gay ወይንም ሌዝቢያን እንዲሆኑ ስለሚያደርጓቸውም ነበር። ከኢትዮጵያ በጉዲፈቻ ከተወሰዱ ልጆች መካከልም 17% ግብረ ሶዶማውያን እንደሆኑ ጥናቶችም ያሳያሉ። እነዚህ ህፃናት ካደጉም በኋላ ወደ ትውልድ ሀገራቸው እንዲገቡና ከወላጆቻቸው ጋር እንዲተዋወቁም ስለሚደረግ ወደ ሀገር ቤት ተመልሰው በሚመጡበት ወቅት ወንዱ ከወንድ ጋር ሴቷም ከሴት ጋር ግብረ ስጋ ግንኙነትን በመፈጸም አገራችን ላይ ተስፋፊነቱን እንዲጨምሩም ተደርጓል። እንዲሁም በጉዲፈቻ ከተወሰዱ ልጆች ውስጥ አብዛኛዎቹም የሴተኛ አዳሪ ንግድ ይፈጸምባቸዋል። ጉዲፈቻ የተሰኘው ነፍስ ነጣቂ ስርዓት ያመጣው የባርነት ዘመቻ እንደተጀመረም ብዙዎች የኤዶማውያኑ ምዕራባውያንና የእስማኤላውያኑ ምስራቃውያን ዓለማት ለክርስቲያን ኢትዮጵያውያን ሴቶችና ህፃናት ከፍተኛ ስሜት አላቸው፣ እንጠንቀቅ፣ በድህነት ይኑሯት እንጂ ሴቶቻችንንና ልጆቻችንን ለባዕዳኑ አሳልፈን አንስጥ በማለት ድምፅን አሰምተውም ነበር። ነገር ግን ሰሚ ያጣ ጩኸት ሆኖም ነው የቀረው። አሁን ደግሞ በመዲናችን አዲስ አበባና በሀገራችን የተለያዩ የክልል ከተሞች የግብረ ሰዶም ቁጥር ከፍ እያለ ሲሆን ከዚህ በፊት የነበረው ግብረ ሰዶማውያንን የመቃወም ባህል መቀዝቀዝ ጉዳዩ እንዲለመድና እንደ ቀላል እንዲታይም አድርጎታል። በተለያዩ የማህበራዊ ሚዲያዎች ህዝቡ በተለይም ወጣቱ ግብረ ሰዶማውያንን በመቃወም ከዚህ በፊት ቅስቀሳን አድርጎ በመዲናችን አዲስ አበባ ይህንን ድርጊት በድብቅ የሚያከናውኑ ሆቴሎችና night ክለቦች ተዘግተው የድርጊቱ ተባባሪና ደጋፊ የሆኑ አካላትም መታሰራቸው የሚታወቅ ሲሆን፣ በአሁኑ ሰዓት እነዚህ ግለሰቦች የዋስ መብታቸው ተጠብቆላቸው ከእስር ተፈተው የክስ መዝገቡ ተድበስብሶ ቀርቷል። ይህ አልበቃ ብሎ ዛሬም ግብረ ሰዶማዊነት በኢትዮጵያ መፈቀድ አለበት የሚሉ አካላት ድምፅን ለማሰማት እየሞከሩ ሲሆን፣ ሀያላኑ ሀገራትም በ2026 ኢትዮጵያ ውስጥ ግብረ ሰዶማዊነት የሰው ልጅ መብት ተደርጎ እንዲጸድቅ እቅድን ነድፈው እየተንቀሳቀሱም ነው። እንዲሁም በዓለም አቀፍ ደረጃ ግብረ ሰዶም በሆኑ አካላት ኢትዮጵያ ውስጥ ለሚገኙ ግብረ ሰዶማውያን የድጋፍ ሰላማዊ ሰልፍ እንዲካሄድ አሁን ድረስም ጥረት እያደረጉ ነው። አሁን ያለውም አገዛዝም ግብረ ሰዶማዊነትን፣ የህፃናት ደፈራን፣ ሴቶችን ባሰቃቂ መልክ ማስደፈርን፣ ህዝቡን ማሳደድ፣ ማስራብና ማስጨፍጨፍ ዋናው ስራው መሆኑን እውርም እያየው ሲሆን፣ በሰሜኑ የሀገራችን ክፍል ላይ በመንግስት ታስቦና ታቅዶ የተከፈተው ጦርነት ዋና ዓላማውም ይህንን የሚያሳይ ነው። በመቶ ሺህ የሚቆጠሩ እናቶች እህቶቻችንና ህፃናት የተደፈሩት ለዚሁ የግብረ ሰዶማዊነት መስፋፋትና የህዝብ ቁጥር ቅነሳም ሲባል ነው። ሉሲፈራውያኑ የቀድሞ ፕሬዝዳንት እነ ጆ ባይደን፣ ባራክ ሁሴን ኦባማ እንዲሁም እነ ሳማንታ ፓወር ከዋነኞቹ አረመኔና ከሃዲ ቅጥረኞቻቸው ጋር አብረው በጠነሰሱት ሴራም አሁን ላይ ሀገራችን ላይ ሰላም እየጠፋ ነው። ከእባቡና ከሴቲቱ የተወለዱ ጠላቶች የእግዚአብሔር ፍጥረታት በሆኑ ንጹሐን ላይ እየተፈጸመ ያለውን አሰቃቂ ትዕይንት በሳተላይት በኩል በየቀኑ በቀጥታ የመመልከት ሱስም ላይ ናቸው። የአሜሪካ አምባሳደር የነበረችው ሳማንታ ፓወር በዘመነ ባይደን የአሜሪካ ተራድኦ ድርጅት ዩኤስኤድ ኃላፊ ሆና ከተመረጠች በኋላም ወደ ኢትዮጵያ ይገባ የነበረውን እርዳታ እንዲቀንስ ተደርጎ የነበረ ሲሆን፣ በዚህም ምክንያት በትግራይ ክልል በሺዎች የሚቆጠሩ ዜጎች በረሃብ ምክንያት እንዳለቁ የቅርብ ጊዜ ትውስታችንም ነው። ታዲያ ለምን በብዛት ሰሜኑ የሀገራችን ክፍል ላይ ጦርነት በዛ፣ የሰሜኑ ህዝብም ለምን አለቀ ያለን እንደሆነ ብዛት ያለው የክርስቲያን ቁጥር እዛ ስፍራ ላይ ስለሚገኝና እምነቱን ጠባቂ ማህበረሰብም ስለሆነ ነው። በሀገራችን የታቀደው ዲያብሎሳዊ እቅዳቸው የሚሳካ ዘንድም የግድ ክርስትናው መዳከም አለበትና አንዱ ጦርነት ሳይቋጭ ወደ ሌላ ጦርነት እንዲሸጋገርም እያደረጉ ማህበረሰቡን እያዳከሙትም ነው። እምነታችንን በመከፋፈል አንድነትን በማሳጣት ሁሉንም ማህበረሰብ ዘር ቀለም ሳትለይ ይዛ የምትገኘውን ቅድስት ቤተክርስቲያናችንን ወደ ለየለት የክፍፍል ውጥንቅጥ በማስገባትም ህዝበ ምዕመኑን እየበተኑም ነው። ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ከቁጥር 1 እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉም በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁም በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንዲት ሃይማኖት፣ አንዲትም ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ ለሁሉም የሚኖር አንድ አምላክ የሁሉም አባት አለን ቢለንም አንዲት የሆነችውን ቤተክርስቲያናችንን ከፋፍለን ለራሳችን የሚመች አባትን አዘጋጅተን ለመኖር እየቋመጥንም ነው። ምናልባትም ያሰብነው የሚሳካልን መስሎን ይሆናል። ነገር ግን በእኛ ሐሳብ ውስጥ የእነርሱን ዓላማ ሳናውቀው ስላካተቱ ምርቱን ከግርዱ መለየት ተስኖናል። በአሁኑ ወቅት በሀገራችን ከግብረ ሶዶማውያን ውጪ pansexual የሆኑ አካላትም እንዳሉ መረጃዎች እየወጡ ነው። እነዚህ አካላት በህጋዊነት እንዲንቀሳቀሱም ለማድረግ የተባበሩት መንግስታት የዓለም ፕሮግራም WFP እና የአሜሪካ ተራድኦ ድርጅት ዩኤስኤ የዚህ አሳዛኝ ዲያብሎሳዊ ሴራ አካልም ተባባሪ ናቸው። አሁን ላይ በቤተ ሙከራ ተቀምሞ የወጣውን የእርዳታን ስንዴ የምንሰጣችሁ ግብረ ሰዶማዊነትን ከተቀበላችሁ፣ ከተከተባችሁና የህዝባችሁንም ቁጥር የምትቀንሱ ከሆነ ብቻ ነው እያሉም ነው። መንግስትም ሐሳባቸውን በመቀበል ህዝቡን አንዴ በጦርነት አንዴ በረሃብ እንደ ቅጠል እያረገፈውም ነው። በትግራይ ላይም ተከፍቶ የነበረው የወንድማማቾች ደም አፋሳሽ ጦርነት ወደ አምሃራም ተዛምቶ በአሁኑ ሰዓት በርካታ ክርስቲያኖች በጦርነቱ ተጎድተዋል። ብዙዎችም የእርዳታ ጥገኛም እንዲሆኑም ተደርገዋል። ሉሲፈራዊው የቀድሞ የአሜሪካ የውጭ ጉዳይ ኃላፊና የዛሬዎቹ አረመኔ ፖለቲከኞች ሁሉ አባት የሆነው ሄነሪ ኪሲንጀር በአንድ ወቅት እንዲህ ብሎ ነበር። የምግብ አቅርቦትን የሚቆጣጠረው ህዝቡን ይቆጣጠራል። ኃይልን የሚቆጣጠረው ሙሉ አህጉራትን መቆጣጠር ይችላል። ገንዘብን የሚቆጣጠረው መላዋን ዓለም መቆጣጠር ይችላል በማለት ተናግሮም ነበረ። በሀገራችን እየሆነ ያለውም ይህንኑ ነው የሚያሳየው። ስለዚህ እየሆነ ያለውን ነገር ያለመዘናጋት በንቃት በመከታተል ከታቀደብን የጥፋት ሴራ ራሳችንና ቤተክርስቲያናችንን እንጠብቅ እያለን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።